ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጀጎል መልቲሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የመጋቢት 13 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብራችሁ ቆይታ አድርጋለሁኝ። መልካም ቆይታ። አርዕስተ ዜና። ፖሊስ ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጽም ነው የሚል ሀሰተኛ መረጃ የሚያሰራጩ አካላትን አስጠነቀቀ። አቶ ስብሀት ነጋና ዶክተር አዲስ አለም ባሌማን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀረቡ። የኮንጎ ፕሬዝዳንታዊ እጩ ተወዳዳሪ በኮቪድ ምክንያት ከዚህ ዓለም በሞት ተለዩ። ወደ ዝርዝር ዜና እናልፋለን። የአዲስ አበባ ፖሊስ ኮሚሽን ማህበራዊ ትስስር ገጾች ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሀሰተኛ መረጃ የሚያሰራጩ አካላትን አስጠነቀቀ። ኮሚሽኑ ባወጣው መግለጫ በአንዳንድ ማህበራዊ ሚዲያዎች የህብረተሰቡን በጋራ አብሮ የመኖር እሴቶችን የሚያናጉ ሀሰተኛ መረጃዎች እየተሰራጨ ነው ብሏል። በማህበራዊ ሚዲያዎች ላይ በተላለፈው ሀሰተኛ መረጃ የአዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖትን በመመዝገብ ላይ ናቸው ብሏል ፖሊስ። እነዚህን ከየት እንደመጡ የማይታወቁ ጸጉረ ልውጦች የተወሰኑ ብሔሮችና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚሉና በነዋሪው ላይ አሉታዊ ተጽዕኖ የሚያሳድሩ ሀሰተኛ መረጃዎች በስፋት እየተሰራጨ መሆኑን ኮሚሽኑ እንደደረሰበት ገልጸዋል። ህብረተሰቡ ለጸጥታ ስራ እያበረከተ ያለውን ድጋፍ አጠናክሮ እንዲቀጥል ኮሚሽኑ ጥሪውን ያቀረበ፣ የፖሊስን አገልግሎት ለማግኘት ሆነ አጠራጣሪ ጉዳይ ሲያጋጥመው ጥቆማ ለመስጠት ነጻ የስልክ መስመር 991 ወይንም በ0111 11 0111 መጠቀም እንደሚችል የአዲስ አበባ ፖሊስ ኮሚሽን መልእክቱን አስተላልፈዋል። አቶ ስብሀት ነጋ፣ ዶክተር አዲስ አለም ባሌማ፣ አምባሳደር አባይ ወልዱን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀረቡ። ተጠርጣሪዎቹን ፍርድ ቤት ያቀረበው የአዲስ አበባ ማረሚያ ቤት ሲሆን ተጠርጣሪዎቹ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው የቀረቡት። ተጠርጣሪዎቹ ችሎት የቀረቡት የአቃቤ ሕግ የቅድመ ምርመራ ምስክርን ለመስማት በተሰጠ ተለዋጭ ቀጠሮ ሲሆን አቃቤ ሕግ ባሳለፍነው ሳምንት 50 ምስክሮች ማዘጋጀቱን መግለጹን ይታወሳል። በአማራ ክልል ውስጥ በሚገኙት በሰሜን ሸዋ ዞን አጣዬና በክልሉ የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ አካባቢዎች በንጹሐን ላይ የተፈጸመው ጥቃት አደገኛና ከባድ ወንጀል ነው ሲል የክልሉ መስተዳደር ገለጸ። የአማራ ክልል መስተዳደር ክስተቱን አስመልክቶ ባወጣው መግለጫ በጥቃቱ የሰዎች ሕይወት መጥፋቱንና ንብረት መውደሙን ጠቁሞ በንጹሐን ላይ የተፈጸመው ይህ ጥቃት በፍጹም ተቀባይነት የሌለውና አደገኛና ከባድ ወንጀል ነው ብለዋል። ባለፈው አርብ ምሽት ከ3 ሰዓት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳና አጣዬ ከተማ ውስጥ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ሕይወት ማለፉን መመልከታቸውን የተናገሩ ሲሆን ከዛ በኋላ ከአካባቢው የሚወጡ መረጃዎች የሞቱ ሰዎች ቁጥር ከዚህ ከፍ እንደሚል እያመለከቱ ነው። በኢትዮጵያ የመጀመሪያው የትራንስፖርት ኢንቨስትመንት ጉባኤ በኢትዮጵያ ይካሄዳል። ጉባኤው ከነገ በስቲያና ሐሙስ የሚካሄድ ሲሆን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስን እንደ ተቋም የተዘጋጀው የ10 ዓመት መሪ እቅድም ከዚሁ መርሃ ግብር ጋር የተጣጣመ መሆኑን ተናግረዋል። መድረኩ የሚኒስቴር መስሪያ ቤቱን ራዕይና እቅዶችን መሰረት በማድረግ የዘርፉ ተቋማት በሙሉ የሚሳተፉበት ይሆናል የተባለ ሲሆን በመድረኩ 44 ያህል ፕሮጀክቶች በመንገድ ልማት፣ በመንገድ ትራንስፖርት፣ በሎጂስቲክስ እና በባቡርና በአየር ትራንስፖርት መስኮች መንግስት ከግሉ ዘርፍ ጋር ሊጣመር በሚችልባቸው እድሎች ላይ ምክክር ይደረጋልም ነው የተባለው። እየተከታተላችሁ የምትገኙት የሂባ አዳዲስ የዜና ሰዓታችን ነው። ወደ ውጭ ጉዳይ እናልፋለን። የ2021 የዓለም የውሃ ቀን ለውሃ ዋጋ መስጠት በሚል መሪ ቃል ለ27ኛ ጊዜ የተከበረ ነው። ቀኑ የውሃ ቀውስ ግንዛቤን ለማዳበርና የውሃና የአካባቢ ጽዳትን ለሁሉም ማረጋገጥ የሚለውን እቅድ ለማሳካትና ለመደገፍ በማለም ነው የሚከበረው። ቀኑ ሲከበር የውሃ ምንጮችን ዋጋ መስጠት፣ ትኩረት ለውሃ መሰረተ ልማት፣ ለውሃ አገልግሎቶችና ስራዎች ዋጋ መስጠት በሚሉት ጉዳዮች ላይ ምክክር ሲያካሂድ ውሃውን የማህበራዊ ኢኮኖሚ እንቅስቃሴ ወሳኝ አካል አድርጎ መንቀሳቀስ በሚቻልባቸው ጉዳዮች ላይ ያተኩራል። በአሁኑ ወቅት ዓለም ላይ በግጭት፣ በመፈናቀልና በልዩ ልዩ ችግሮች ምክንያት ከ2.2 ቢሊዮን በላይ ሰዎች ንጹህ ውሃ እንደማያገኙ መረጃዎች ያመለክታሉ። የዓለም የውሃ ቀን ከፈረንጆቹ 1993 ጀምሮ በየዓመቱ መጋቢት 22 ቀን ይከበራል። የአስትራዜንካ የኮሮና ቫይረስ ክትባት ደህንነቱ የተጠበቀና ውጤታማ መሆኑን ከአሜሪካ የተገኘ አዲስ ጥናት አመላክተዋል። ከ30 ሺህ በላይ ተሳታፊዎችን ያካተተ ምርምር እንዳመለከተው የበሽታውን ምልክት የሚያሳዩትን ለመከላከል 79% ውጤታማ ሲሆን ከባድ ህመምን ለመከላከል ደግሞ 100% ውጤታማ እንደሆነ ዘ ኢንዲፐንደንት ዘግቦታል። ክትባቱ ከደም መርጋት ጋር ተያያዥነት ያለው ስጋት አለመኖርን ባለሙያዎቹ ለማረጋገጥ እንደቻሉ ገልጸው የእንግሊዝና የአውሮፓ ተቆጣጣሪዎች በሚሰጡት ውሳኔዎች መሰረት ክትባቱን መስጠት እንደሚቻልም ገልጸዋል። እንደ ገለልተኛ የመረጃ ደህንነት ቁጥጥር ቦርድ በክትባቱ ምንም አይነት የደህንነት ስጋት አለመኖሩን ኩባንያው አስታውቋል ሲል ብሉምበርግ ዘግቦታል። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ የግላቸውን የማህበራዊ ትስስር ገጽ ይዘው ሊመጡ መሆኑን አማካሪያቸው አስታውቋል። አማካሪያቸው ጆሰን ሚለር ዶናልድ ትራምፕ በ2ና በ3 ወራት ውስጥ ወደ ማህበራዊ ትስስር ገጽ ይመለሳሉ አስባለሁ ብለዋል። ዶናልድ ትራምፕ ይዘውት የሚመጡት ማህበራዊ የትስስር ገጽ እጅግ ተፈላጊና ጨዋታውን ሙሉ በሙሉ የሚቀይር ይሆናል ሲሉም ነው አማካሪያቸው የተናገሩት። ትራምፕ ባለፈው ጥር ወር ደጋፊዎቻቸው በካፒቶል ሂል ሁከት መፍጠራቸውን ተከትሎ ከፌስቡክ እና ከትዊተር የማህበራዊ የትስስር ገጽ መታገዳቸው የሚታወስ ነው። በካፒቶል ሂል የተፈጠረው ጥቃት የአምስት ሰዎች ሕይወት ማለፍና በአሜሪካ የዲሞክራሲ መሰረት ላይ ጥያቄ እንዲነሳ ያደረገ ነበር። ላለፉት አስርተ ዓመታት ከዋነኞቹ መገናኛ ብዙኃን ይልቅ ማህበራዊ ትስስር ገጽን ከደጋፊዎቻቸው ጋር ለመገናኘትና መረጃዎችን ለማሰራጨት ሲጠቀሙ የነበሩት ዶናልድ ትራምፕ እገዳው ክፉኛ እንደጎዳቸው ይነገራል። የኮንጎ ፕሬዝዳንታዊ እጩ ተወዳዳሪ ጋይ ብሪስ ምርጫው ከተካሄደ ከአንድ ቀን በኋላ በኮቪድ ምክንያት ከዚህ ዓለም በሞት ተለይተዋል። እጩ ተወዳዳሪው ወደ ሆስፒታል የገቡት ምርጫ በሚካሄድበት ዋዜማ እንደነበርም የተነገረ ሲሆን፣ ይህንንም ተከትሎ ለተጨማሪ ሕክምና ወደ ፈረንሳይ በማቅናት ላይ ሳሉ አውሮፕላን ውስጥ ሕይወታቸው አልፏል። ዘገባው የአልጀዚራ ነው። ለዛሬው የነበረን ይህ በአዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብራችሁ ቆይታ አደረግኩኝ። ሰላም ሁኑ።